ገንዘቡም ሀብቱም ንብረቱም ሁሉም ነገር ቁሱም ያላቸው እነዚህ ግን መጠቀሚያዎች ናቸው። እንኳን ሌሎችን ልትመለሚ ይቅርና አንቺ ራስሽ ከዛ ህይወት ፈጥነሽ መውጣት ይኖርብሻል። አዳኝ ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው።
ሰላም፣ እኔ የ666 አባል ነኝ።
አሁን እየሄደችበት ያለው መንገድ ግን ትክክል አይደለም። ልናስቆማት ይገባል። ተማሪ ከሆነችም የምትማርበት ትምህርት ቤት መምህራኖች ይኖሯታል። ስለዚህ እችን ልጅ ይዘው ሊጠይቋት ይገባል። ምንድን ነው እየሰራች ያለሽው? በዚህ የማትታገስ በዚህ የማትመለስ ከሆነ ግን እችን ልጅ automatically ከ social ወይም ደግሞ ከማህበራዊ ህይወቷ ማግለል ያስፈልጋል። እንደዚህ አይነት ሰዎች መቅጣት የሚቻለው እንደዛ ነው። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም ትገኙ ወደ ቻናል ተከታታዮች፣ ያው ዛሬም በእግዚአብሔር ፍቃድ ተገናኝተናል። የምንገኘው ወርቅ አፈራው ሁለት አዲሱ ቻናላችን ላይ ነው። ለዛሬ እንግዲህ ሁለት ነገሮችን በዋነኝነት እንድንመለከት እፈልጋለሁ። አንደኛው እንግዲህ ከመቼውም ጊዜ በላይ ልጆቻችን እያስተማርንም መረጃ እየሰጠንም ቢሆን ወደዛኛው ዓለም ከመግባት አልታቀቡም። እሱን የሚያረጋግጥልን አንድን ቪዲዮ መነሻ በማድረግ የምንነጋገረው የምንለዋወጠው ሀሳብ ይኖራል። በሁለተኝነት ደግሞ አሁን አንድ trend ተጀምሯል። ያም ምንድን ነው? በተለይ ደግሞ በዚህ ጉዳይ ላይ በሚስጥር ማህበራት ላይ እንዲሁም ደግሞ በኢሉሚናቲ በመሳሰለው ነገር ላይ የሚሰሩ ሰዎችን ምስልና ፎቶ በመውሰድ በድምፅና በምስል ቅንብር ልክ እነሱ እንደተናገሩት አድርገው የሚሰራ trend ተጀምሯል። እሱ ትክክል ስላልሆነ እንዳትሸወዱ ለማስጠንቀቅ ያህል ነው። እና በእነዚህ ታዋቂ ሰዎች የሚሰራው ቪዲዮ በፍጹም እነሱን አይወክሉም። በፍጹም እነሱ ያሉት አይደለም እና እዛ ላይ እንዳትሸወዱ። አሁን ይሄ በተለይ ከተማ ውስጥ ያሉና ለነዛ ሰዎች ቅርብ የሆኑ የነዛን ሰዎች ማንነት በደንብ የሚያውቁ ሰዎች አይሸወዱም። ነገር ግን ዩቲዩብ በየቦታው የሚታይ ስለሆነ፣ ክፍለ ሀገር የሚታይ ስለሆነ ምናልባት ግንዛቤ የሌላቸውን ሰዎች ሊያሳስት ይችላል እና እዛ ላይ ግንዛቤ መስጠት ያስፈልጋል። እንግዲህ የመጀመሪያ ቪዲዮ ላይ ስንመጣ የዚች ልጅ ድምፅ ስሙትና እንመለስ።
ሰላም፣ እኔ የ666 አባል ነኝ። አባል መሆን ለምትፈልጉ ወይም ለመቀላቀል 09 14 02 94 91 ብለው ይደውሉ። እናመሰግናለን።
እንደሰማችሁት ነው እንግዲህ ይህችን ልጅ እድሜዋን መገመት ይቻላል። ገና ልጅ ነች፣ ልጅ ነች። እንግዲህ ሰላም፣ እኔ 666 አባል ነኝ፣ አባል ለመሆን ለምትፈልጉ ትልና ለመቀላቀል ብላ የምትናገረው ስልክ አለ። የእሷ ስልክ ይሁን እንግዲህ እሷ ወክላ የቀረበችው የሆነ ቡድን የሚሆን ማህበር አላውቅም። ዞሮ ዞሮ እች ልጅ የሴጣን አምላኪ መሆኗን በአንደበቷ ተናግራለች። እና ብዙ ጊዜም ከዚህ በፊትም እንግዲህ እንደዚህ አይነት መረጃዎችን መስራት ያስፈለገው ከጥንት ወይም sorry ቀደም ካለው ጊዜ ጀምሮ፣ እንግዲህ በዚህ ጉዳይ ላይ መስራት ከጀመርንበት ጊዜ ጀምሮ በዚህ አይነት ጉዳይ ላይ መረጃ መስጠት ያስፈለገው ለምንድን ነው? ልጆች ተታለው እንደዚህ አይነት መስመር ውስጥ እንዳይገቡ ነበር። ግን አልፎ አልፎ ደግሞ ይኸው እየተመለከትን ነው። ይቺ ልጅ አውቃ ነው ወይ የገባቸው? እቺ ልጅ አምናበት ነው ወይ የገባቸው? እቺ ልጅ የሆነ ነገር ገብቷት ነው ወይ እዛ ውስጥ የገባቸው? ከእድሜዋ አንጻር ጊዜያዊ ገንዘቡን፣ ጊዜያዊ ተድላውን፣ ጊዜያዊ ማታለያውን አይታ ነው እንጂ የገባችው አምናበት ነው ብዬ ለማለት እኔ ይከብደኛል። ዞሮ ዞሮ አምናበትም ትግባ በቁስ ተታላም ይሁን አሁን እየሄደችበት ያለው መንገድ ግን ትክክል አይደለም። ልናስቆማት ይገባል። በትክክል ልናስቆማት ይገባል። መልኳን አሳይታለች፣ ፊት ለፊት ነው የምትናገረው። ስለዚህ ይቺ ልጅ ቤተሰቦች ይኖሯታል፣ ዘመዶች ይኖሯታል። ተማሪ ከሆነችም የምትማርበት ትምህርት ቤት መምህራኖች ይኖሯታል። ስለዚህ እችን ልጅ ይዘው ሊጠይቋት ይገባል። ምንድን ነው እየሰራች ያለሽው? የአንቺ ሳያንስ ሌሎችን ሰዎች ለማሳሳት ለምንድን ነው ጥረት እያደረግሽ ያለሽው ብለው ሊገስጿት ይገባል። ይሄ የመጀመሪያው እርምጃ ነው። በዚህ የማትታገስ በዚህ የማትመለስ ከሆነ ግን እችን ልጅ automatically ከ social ወይም ደግሞ ከማህበራዊ ህይወቷ ማግለል ያስፈልጋል። እንደዚህ አይነት ሰዎች መቅጣት የሚቻለው እንደዛ ነው። መቅጣት የሚቻለው ብቸኛ አማራጩም ይሄንን ነው። ከጓደኞቿ ካራቋት፣ ከማህበራዊ ህይወት ከራቀች፣ ብቻዋን የምትቀር ከሆነ ምናልባት ወደ ውስጧ እንደገና ተመልክታ ልትመለስ ትችላለች፣ ከእግዚአብሔር እርዳታ ጋር ማለት ነው። አለበለዛ ግን በእንደዚህ አይነት ልጆች ምን ያህል የእድሜ አቻዎቿ ሊታለሉ እንደሚችሉ መገመት አይከብድም።
እንደዚህ አይነት ሰዎችን strictly መታገስ አያስፈልግም። ይሄ እድሜ ብዙ ነገሮችን ለማመዛዘን በጣም አደገኛ ጊዜ ነው። በጣም ለስሜታዊነት የቀረበ ነው። ስለዚህ ሰዎች ከገቡ በኋላ፣ በተለይ በእሷ እድሜ ያሉ ልጆች ከገቡ በኋላ ነው የሚጸጸቱት። ከገቡ በኋላ ምስክርነት እንኮ ሰምተናል ከዚህ በፊት፣ እንዲጠሩን የሆነ ቦታ ላይ በመኪና ጠበቁን። ከዛ በኋላ ritual የሚደረግበት ወይ ደግሞ ስርዓት አምልኮ የሚደረግበት ቦታ ላይ ይዘውን ሄዱ። የደም ገንዳ ተመልክተናል። ደም ገንዳ ውስጥ እንደዚህ አይነት ritual ተደረገ፣ እንዲህ አይነት መስዋዕትነት ይቀርባል። ይህንን ስንሰማው ስንለማመደው የቆየ ታሪክ ነው። አልቆመም። አለመቆሙን በዚህ ልጅ ማወቅ ትችላላችሁ። እኔ የዚህ አባል ነኝ፣ የ666 አባል ነኝ ማለት የዚያን አምላኪ ነኝ ማለት ነው። ሌላ ትርጉም የለውም። በሴጣን አመልካለሁ፣ ሉሲፈር አባቴ ነው ብዬ ተቀብያለሁ። ስለዚህ ሌሎቻችሁም ይሄንን ቡድን ተቀላቀሉ ነው። እንዴት ነው እንዴ? ስለዚህ እንደዚህ አይነት ልጆችን በምን አግባብ ነው? አሁን ሌላውን ተዉትና አሁን እንደ ማህበረሰብ እናውራ፣ እንደ ክርስቲያንም እንደ እስልምናም። ይህንን የምለው ለምንድን ነው? በሁለቱም እምነት ውስጥ እንግዲህ ያው እዚህ ሀገር ውስጥ ክርስትናውና እስልምናው ነው የሚታወቀው። ስለዚህ በሁለቱም እምነት ውስጥ ሰይጣን አምልኮ የተከለከለ ነው፣ ጽዩፍ ነው፣ ማንም የማይቀበለው ነው። ስለዚህ ሁለቱም እምነት ላይ ያሉ ሰዎች እንደዚህ አይነት ልጆችን ሊያወግዙ ይገባል። አለበለዛ ሁሉም ሰው ልጁን ያጣል በእንደዚህ አይነት ስብከት። ዛሬ እቺ ልጅ ይሄን ሰበከች፣ ነገ እውነት መስሎት እንደውም page ኦቻቸው ላይ የሌለ ዶላር ምናምን አስቀምጠው ነው ልጆችን የሚያታልሉት። ስለዚህ በቀላሉ ልጆች ያንን አይተው ሊታለሉና የማይወጡበት ጉድጓድ ውስጥ ሊገቡ ይችላሉ። በነገራችን ላይ ሴጣን ወደ ራሱ ሲያደርግ ምንድነው ነገሮችን ሁሉ ምቹ አድርጎ አሳይቶ ነው፣ የሆነ የተድላ የደስታ ምናምን አስመስሎ ነው። ይሄ የማጭበርበሪያው system እሱ ጋር በደንብ አለ፣ በደንብ አለ። ስለዚህ ገንዘቡ ይመጣል፣ ተድላው ይመጣል፣ ደስታው ይመጣል፣ ልብስ መቀየሩ፣ ጌጣጌጥ መቀየሩ፣ ውድ መኪና መያዙ no፣ እሱ ውሸት ነው፣ እንዳትታለሉ። በተለይ በእሷ እድሜ ያላችሁ ልጆች እንዳትታለሉ፣ ይሄ ማታለያ ነው። ስለዚህ እንደዚች አይነት ልጆችን እኔ አሁን እች ልጅ ገብቷት ነው ብዬ ለማለት በጣም ይከብደኛል። እና እንዲህ አይነት ልጆችን ከፊት ለፊት አስቀምጠው ዋና የሚጠቀሙት ግን ሌሎች ሰዎች ናቸው። በደንብ የተደራጁ፣ ገንዘቡም ሀብቱም ንብረቱም ሁሉም ነገር ቁሱም ያላቸው፣ እነዚህ ግን መጠቀሚያዎች ናቸው። ምናልባት የማይረባ ነገር ይወረውሩላቸዋል። እነዛ መታየት ስለማይፈልጉ እነዚህን ሰዎች ፊት ለፊት ያመጡና እንደዚህ አይነት በእሷ እድሜ ያሉ ልጆችን ምስኪኖቹን ፊት ለፊት ያመጡና መጠቀሚያ ያደርጓቸዋል። ምክንያቱም ሴጣን እነዛ ዋናዎቹን የሚያስገባው ቃል አለ። የደም ግብር ሊፈልግ ይችላል። ብዙ ተከታዮች እግዚአብሔርን ክደው ለእሱ የሚሰግዱ ሰዎችን ይፈልጋል። ስለዚህ መሳሪያ የሚያደርገው ማን ነው? እነዛን ሰዎች ቢሆኑም እነዛ ሰዎች ግን ከመጋረጃው ጀርባ ነው ያሉት። ፊት ለፊት ያሉት እነዚህ ልጆች ናቸው። እንዳልኳቸው ትንሽ የሆነ ህይወታቸውን የቀየረ የሚመስል ነገር ግን የማይቀየር፣ እንደውም ይዟቸው ገደል የሚገባ ነገር። ከዚህ በፊት ነግሬያቸዋለሁ። አንድ ልጅ በአካል interview ያደረግኩት ልጅ እንደዚህ ተሸውዶ ተታሎ ገንዘብ ፈልጎ ሄደ። Final ግን እዛ ቦታው ድረስ ሄዶ ritual ኡን ሲመለከት ደነገጠ። መውጣት በጣም ተቸግሮ ነበር። አንቺም ልጅ ይህንን ፕሮግራም ምናልባት የምትመለከች ከሆነ ተሸውደሽ ነው የገባችው። ግዴለሽም በጊዜ ውጪ እንኳን ሌሎቹ ልታታይና ልትስቢ ቀርቶ ለራስሽም አስቢ፣ ለራስሽ ነፍስ አስቢ። ምድራዊ ህይወቱን ተይው፣ ጊዜያዊ ነው፣ ኃላፊ ነው። ስለዚህ እኔ አሁን እያስጠነቀቅኩሽ ያለሁት ወይም እየመከርኩሽ እንደ ታላቅ ወንድም ያለሁት ለምትመለሚያቸው ልጆች ብቻ አይደለም፣ ለራስሽም አስቢበት። በጊዜ ውጭ ይሄ የሚያዋጣ ዓለም አይደለም፣ ውሸት ነው። የሴጣን ዓለም አንድም ቀን አዋጥቶ አያውቅም። ሴጣን ደግሞ ቀልድና ውለታን አያውቅም። በጣም ተጠንቀቂ። ቀልድና ውለታን አያውቅም። ይሄን ያህል አባላቶችን አታለሽ መልምለሽኛል ብሎ reward አያደርግሽም። መጨረሻ ላይ አንድ ላይ ይዞሽ ነው ሲኦል የሚገባው። እና take care። ይሄ ትክክለኛ እድሜሽ ነው። ትክክለኛ እድሜሽ ነው። ይሄ እድሜ አስቸጋሪ እድሜ ነው፣ ይገባኛል። በብዙ ነገር ልንታለልበት የምንችልበት እድሜ ነው። ነገር ግን በፍጹም አትታለይ። በፍጹም በፍጹም በፍጹም። እንኳን ሌሎችን ልትመለሚ ይቅርና አንቺ ራስሽ ከዛ ህይወት ፈጥነሽ መውጣት ይኖርብሻል። አዳኝ ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ሉሲፈር እንኳን ሌሎቹን ራሱን ማዳን አይችልም። መጨረሻ ላይ ምን እንደሚሆን መጽሐፍ ቅዱስን አንብበሽ ልትደርሽበት ትችያለሽ። እና በፍጹም እኔ አባል ነኝ፣ ሌሎቻችሁ አባል መሆን የምትፈልጉ ነው። እንደዚህ አይነት ነገር በነገራችን ላይ በህቡዕ ደጋግሜ ነግሬያችኋለሁ። ከተማችን ውስጥ በውስጥ ለውስጥ እየተሰራበት ነው። ህፃናቶችን፣ ምንም የማያውቁ ልጆችን፣ በርካታ ልጆች ደማቸውን እየቀዱ ለሉሲፈር የሚገብሩ አሉ በርካቶች።
በርካቶች ከዚህ በፊት ምስክርነትን ሰምተናል። በተለያዩ የእምነት ቻናሎች ላይ ሳይቀር ተመልክተናል። በተለያዩ የእምነት ቻናሎች ላይ እዛ ላይ ስለተመለከትን ብቻ አይደለም፣ ግን የሚታወቁ መረጃዎች አሉ። ግለሰቦች የሚያውቁትን ነገር እየወጡ ፊት ለፊት ሲናገሩ ሰምተናል። የት የት ቦታ ላይ እንዳሉ እኔ ትዝ ይለኛል። ኢንጂነር ዘአማኑኤል በተደጋጋሚ የተለያዩ ሚዲያዎች ላይ እኔም ሀሌታ በነበርኩበት ሰዓት ላይ ቀርቦ የተናገረው ነገር አለ። እዚህ እዚህ ቦታ ላይ ኢሉሚናቲዎች አሉ፣ እኔንም እያሳደዱ ነው፣ እዚህ እዚህ ቦታ ቦታቸውን ሁሉ ገልጾ ማለት ነው። ስለዚህ ይህንን ለምን እንደምንንቀው ነው? እየናቅነው እኮ ችላ ስላልነው ነው። በእንደዚህ አይነት ደረጃ በዚህ እድሜ ያሉ ልጆች እየወጡ እኔ 666 ነኝ፣ እኔ ሴጣን ተከታይ ነኝ፣ እናንተ አባሉ ነው እንዴ? ይሄንን የዛሬ 20ና 30 ዓመት ብትናገሩ ዝም ትባላላችሁ እንዴ? ጊዜውንም ወቅቱንም መጠበቅ መቻል አለባቸው። አሁን ግን ሁሉ ነገር ልቅ ስለሆነ ሰዎች እንደፈለጉ የሚጨማለቁበት ዘመን ላይ ደርሰዋል እንጂ ነግሬያቸዋለሁ። ከዚህ በፊት almost የዛሬ 30 እና 40 ላይ ወጥተህ እኔ ሴጣን አምላክ ተከታይ ነኝ ብትል ዋጋን ታገኝ ነበረ። አሁን ግን ማንም ምንም ስለማይልህ ነው። ዞሮ ዞሮ እንደዚህ አይነት ሰዎች ምንም ተባሉም ምንም አልተባሉም፣ እኛ ግን እንደ ማህበረሰብ እንደዚህ አይነት ልጆች ልጆቻችንን ስለሆነ የሚበክሉት፣ ልጆቻችንን ስለሆነ የሚያስቱት ኃይል እንላቸው ይገባል። ነግሬያቸዋለሁ። የመጀመሪያው step በምታውቋት ሰዎች ቤተሰብ ይኖራታል፣ እርግጠኛ ነኝ። አባት፣ እናት፣ እህት፣ ወንድም ይኖራታል። የምትማርበት ትምህርት ቤት ይኖራል እና ፊት ለፊት መልኳ እየታየ ነው። እች ልጅ የምትታወቅ ልጅ ነች። ስለዚህ እዛ አካባቢ ያሉ ሰዎች ጠርተው ምንድን ነው ብለው ሊገስጿት ይገባል። እንድትወጣ ሊረዷት ይገባል። አይሆንም የምትል ከሆነ ግን ፍጹም ማህበራዊ ህይወት ላይ ልትታገድ ይገባል። ትምህርት ቤትም ልትታገድ ይገባል። እንዴ እሷ የምትማርበት ትምህርት ቤት ምን ያህል ተማሪዎች ልትበክል እንደምትችል አስባችሁታል? ምን ያህል ተማሪዎች ልታታልል እንደምትችል አስባችሁታል? የዚህ ውጤቱ ምን መሰላችሁ? ችላ ሲባል ችላ ሲባል እንዲህ አይነት ማንም ምንም አይለንም ብለው ፊት ለፊት የሚወጡ ልጆች ይበዙና መንገድ ይስታሉ። ስለዚህ የሴጣንና የሉሲፈር ተከታይ ቁጥር በበዛ ቁጥር ሀገር ወዴት ልትሄድ እንደምትችል መገመት አይከብድም። ከእግዚአብሔር በረከት እየራቀች ነው የምትሄደው። ከእግዚአብሔር በረከት ከእግዚአብሔር መንፈስ እየራቀ የሄደ አገር ደግሞ ውጤቱን እያየው ነው። ውጤቱን እያየነው ነው በይፋ ማለት ነው። ገዳይ ትውልድ ይበዛል፣ አራጅ ትውልድ ይበዛል፣ ዘራፊ ትውልድ ይበዛል፣ ለሰው የማያስብ ትውልድ ይበዛል። መተሳሰብ ይጠፋል ሀገር ላይ። ሀገር እንደ ሀገር ሀገር መሆኗ ይቀርና ባለቤት አልባ፣ እንዴት ብዬ ልንገራችሁ፣ ቃላት ስለሚያጥረኝ ነው። ስለዚህ ውጤቱን ታውቁታላችሁ። ሰንበት ትምህርት ቤቶች ልትሰሩ ይገባል። በየቦታው የሰንበት ትምህርት ቤቶች አሉ፣ ልጆች እንዳይበላሹ። ምክንያቱም እነሱ ከኛ የበለጠ እየሰሩ ይኸው ሊነጥቁን አለ እንደ ልጆቻችንን እያለች እኮ ነው። ኑ ወደኛ ተቀላቀሉ እያለች ነው አይደለ? ሰንበት ትምህርት ቤቶች ደግሞ ምንድን ነው የምትሰሩት? ይሄንን ነገር ፊት ለፊት ወጥታችሁ ልትቃወሙ ይገባል። No፣ ይሄ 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 ነው። ከሃይማኖቱ የትምህርት አንጻር በደንብ ልጆቻችሁ ልታስተምሩ ይገባል። የእምነት አባቶች፣ ደጋግሜ የሰለቸኝ ነገር ነው። የእምነት አባቶች እዚህ ላይ ልትሰሩ ይገባል። የሚመለከታችሁ ባለድርሻ አካላት፣ ትምህርት ቤቶች፣ እች ልጅ እርግጠኛ ነኝ ትምህርት ቤት ይኖራታል። High school ን ብትጨርስ የኮሌጅ ተማሪ ልትሆን ትችላለች፣ ስራ ፈቶና ቤቷ ካልተቀመጠች በስተቀር ማለት ነው። ስለዚህ እችን ልጅ የምታውቁት ልጆች ወይም ደግሞ የምታውቁ ማህበረሰብ እሷ ላይ የሆነ እርምጃ ልትወስዱ ይገባል። እርምጃ ስላችሁ ምንድን ነው? የመጀመሪያው ምክር ነው። ከዛ በኋላ ግን ከማህበረሰባዊ ከማንኛውም ተሳትፏ የሰው ልጅ ብቻውን ሲነጠል feel የሚያደርገው ነገር አለ። እቀባ ሊደረግባት ይገባል። አለበለዚያ በጣም ብዙ ልጆችን ትበክላለች፣ ብዙ ልጆችን ታሳስታለች። ይሄንን ነበር የፈራነው፣ ፊት ለፊት ወጥተው በድፍረት እንዳይናገሩ እኔ እንደዚህ ነኝ። ስለዚህ የዚችን ልጅ በአጋጣሚ ያገኘ ነው እንጂ እንደሱ አይነት ደግሞ በጣም ብዙ ልጆች እንዳሉ ይታወቃል፣ ይታመናልም በየቦታው ማለት ነው። ስለዚህ እነዚህ ልጆች ከዛም በኋላ ደግሞ ሊመለምሏቸው የሚችሉ ልጆችን ታሳቢ አድርጎ በደንብ ሊሰራበት ይገባል እና ክፉ ጊዜ ላይ ነው ያለነው ሰዎች እዚህ ላይ አንድ ልንል ይገባል። እስኪ እናንተም ደግሞ የሚሰማችሁን ነገር በሀሳብ መስጫው ሳጥን ውስጥ አስቀምጡልኝ። ሌላው አሁን የተለመደ አንድ trend አለ። ያ ምንድን ነው? ከቅርብ ጊዜ ወዲህ እንግዲህ እሱ እኛንም ሰለባ አድርጎናል። በዚህ ጉዳይ ላይ የምንሰራ ሰዎችን አይቻለሁ። ምንድነው የሚሆነው? ሌላ ጊዜ የሰራነው መርሃ ግብር ወይ interview ስናደርግ ወይ የራሳችንን ፕሮግራም ስንሰራ ከዛ ላይ ምስላችንን ይወስዱና ወይም ደግሞ ቪዲዮን ይወስዱና በቅንብር ከስር እኔ የኢሉሚናቲ አባል ላይ እንደ 666 ይህን ያህል ገንዘብ ይገኛል፣ እንደዚህ ይሆናል ምናምን አይደል። የድምፅ ቅንብሩ የለም፣ በእሱ እንዳትሸወዱ። ይሄ ከተማ ውስጥ ያሉ ሰዎችን ማታለል ከባድ ሊሆን ይችላል። ነገር ግን በየክፍለ ሀገሩ እንዲህ ራቅ ያሉ ቦታዎች ላይ ያሉ ልጆች፣ ብዙም ግንዛቤ የሌላቸው ነገር ግን ዩቲዩብ እና ቲክቶክ የሚጠቀሙ ልጆች ሊሸወዱ ይችላሉ። እና ይሄ trend ትክክል አይደለም፣ ውሸት ነው፣ ውሸት ነው። በተለይ ደግሞ አሁን ትኩረት ያደረጉት እዚህ ጉዳይ ላይ የምንሰራ ሰዎች፣ በሚስጥር ማህበራት ላይ የምንሰራ ሰዎች ነው። እኔ አይቻለሁ፣ የኔን አይቻለሁ፣ የመምህር እና ጋዜጠኛ አብይ ይልማን አይቻለሁ፣ የዶክተር ምህረት ደበበን አይቻለሁ። ከዚህ በፊት እንደውም የመጀመሪያ ጊዜ አይቼ የደነገጥኩት የዘሀበሻ ገጸ ባለቤት የሄኖክ አለማየሁን አይቻለሁ። እና የሆነ የሚያምር ሶፋ ላይ ቁጭ ብሎ ከስር የሆነ caption፣ በጣም መጀመሪያ እኔ ግንዛቤ ስላልነበረኝ፣ ያ ደግሞ trend ኡ እንደዚህ የተስፋፋ ስላልነበረ በጣም ደንግጬ ነበረ። በኋላ ግን ውሸት እንደሆነ ለማወቅ፣ ምክንያቱም personally ልጁን ስለማውቀው ማለት ነው። ከዛ በኋላ ግን ይሄ ነገር እየተለመደ መጣ፣ ማንም ምንም ስላላለ ማለት ነው። ስለዚህ በእኔ ላይ ተሰራ፣ በመምህር አብይ ይልማ ላይ፣ በሌሎቹም ላይ ተሰራ። አሁን እኛ ላይ ስለተሰራ አይደለም ትልቁ ነገር። ይሄ ነገር ግን እየጨመረ ስለሄደ እንዳትሸወዱ፣ ውሸት ነው ልላችሁ ነው። ለዛ ደግሞ ሌላ ማጠናከሪያ የሚሆነኝን እነዚህን ቪዲዮዎች ላሳያችሁ እና እነዚህ ውሸት ናቸው፣ በፍጹም እንዳትሸወዱ። እነዚህ ውሸት ናቸው። እንግዲህ አንደኛው ቪዲዮ ምንድነው? በዚህ ሰው ላይ የተሰራ ነው። ስሙት።
አሁንም ለኢትዮጵያ ሕዝብ ማስተላለፍ የምፈልገው ነገር በኢትዮጵያን ብር እስከ 500,000 ብር ድረስ ማግኘት የሚችሉበትን እድል ላጋራቸው እፈልጋለሁ። ስለዚህ
ከስር ምንድን ነው የሚለው? ኢትዮ ኢሉሚናቲ የምዝገባ ማዕከል ስልክ profile ላይ ያለ ይላል። ልብ አድርገው። አሁን እንደዚህ አይነት ነገሮች ስልጠና ላይ የሚሰጡ ናቸው፣ ከዛ የሚወሰዱ ናቸው። እንግዲህ አሁን ብዙ የስልጠና training center ኦች አሉ እና እዛ ላይ እንዴት ነው ራሳችሁን self development የምትሰሩት፣ እንዴት ነው ገቢያችሁን ማሳደግ የምትችሉት? እንዲህ አይነት ስልጠና ላይ የተነገሩ ንግግሮች ይቆረጡና ከስር tag የሚደረገው የኢሉሚናቲ አርማና ስለ ኢሉሚናቲ የሚያወራ ነገር ነው። ምንድን ነው የሚለው? ኢትዮ ኢሉሚናቲ የምዝገባ ማዕከል ነው አይደለም። የዚህ የሰውዬ ንግግር የተወሰደው ከሌላ ፕሮግራም ላይ ነው። ከዛ በኋላ ግን ከስር እንደ ልብ ሞልቷል። ከውጭም ከአፍሪካ ሀገር የሚወሰድና ይሄ የ worship የ ritual ኡ እንትን በቅንብር ይሰራል ቲክቶክ ላይ። አሁን ብዙ ሰው የሚመስለው ምንድን ነው? ይሄ ሰውዬ የኢሉሚናቲ አባል ሆኖ ሰዎችን no፣ አይደለም፣ አይደለም። ድምፁን ስሙት።
ወደኛ ተቀላቅለው፣ ወደ ማህበሩ ተቀላቅለው የመጀመሪያ ዙር ክፍያ 500,000 ብር እንዲሁም በየወሩ የማይቋረጥ ከ100,000 ብር በላይ ማግኘት ይችላሉ። ስለዚህ እድሉን ተካፋይ ይሁኑ እላለሁ።
ወደኛ ወደ ማህበሩ ተቀላቅሎ የመጀመሪያ 500,000 ብር ሲል አሁን ሰው ምንድን ነው የሚመስለው? የሚስጥር ማህበራትን ተቀላቅሎ፣ ብዙ ጊዜ ደግሞ እነሱ ሲያደርጉ አይታችሁ ከሆነ በተለይ የኢሉሚናቲ እንመለምላለን ምናምን የሚሉ ሰዎች እንደዚህ ብታደርጉ፣ መታወቂያ ብትሞሉና አባልነት ላይ እንትን ብትሉ የመጀመሪያ ክፍያ 500,000 ብር እንከፍላለን። ይሄ ከእነሱ እንትን ጋር ድምፁ ስለተመሳሰለላቸው ለማሳሳት የተጠቀሙበት ነው እንጂ ይሄ ሰውዬ የኢሉሚናቲ አባል ሆኖ አይደለም። ሌላ ስልጠና ላይ፣ እርግጠኛ ነኝ፣ ሌላ ስልጠና ላይ፣ ሌላ professional የሆነ center ላይ፣ ማዕከል ላይ ከሰጠው ስልጠና ላይ የተወሰደ ነው እና እንዳትሸወዱ። እንደዚህ አይነት ነገሮች በጣም እየበዙ ነው። ሌላው ላሳያችሁ። ሌላው ምንድን ነው? እንግዲህ የሰላም ተስፋዬ ነው ይሄ። አዳምጡት፣ አዳምጡት። እንግዲህ በታዋቂ ሰዎች መነገድ ነው፣ ሌላ ምንም ሊሆን አይችልም።
እነሱን search አድርጌ 666 ማለት ነው። እነሱን search አድርጌ ወደ እነሱ ገባው። ከዛም በኋላ hi ብለው ላኩልኝ። ማውራት ጀመርኩ ከእነሱ ጋር።
ይሄ በነገራችን ላይ የሰላም ድምፅ አይደለም። የሰላም ድምፅ በደንብ ይታወቃል። ልጅቷ ደግሞ በፍጹም በፍጹም እዛ ውስጥ የምትገባ ልጅ አይደለችም። ለዛ በአስሩ ጣት እፈርምላታለሁ። ማንም ሰው እንደፈለገ የለም። የሚንጫጩ ሰዎች ሊኖሩ እንደሚችሉ አውቃለሁ። ጨዋ ልጅ ነች። የምትሰራውን ስራ ጠንቅቃ የምታውቅ ልጅ ነች። በጥረቷ አሁን የደረሰችበት ደረጃ ላይ የደረሰች፣ ግን በዚህ ጥረቷና እዚህ ደረጃ ላይ በመድረሷ ደግሞ በርካታ ምቀኞችን ያፈራች ልጅ ነች። በርካታ ምቀኞችን ያፈራች ልጅ ነች። እና አንዳንድ ጊዜ ስትሰሩ፣ outshine ማድረግ ስትጀምሩ በርካታ ምቀኞች ይነሱባችኋል እና በሰው ላይ ተንጠልጥለው ዝና ማግኘት የሚፈልጉ ሰዎች ስላሉ ማለት ነው። እና ይሄ በነገራችን ላይ አሁን የምትናገረዋ፣ ከውስጥ የምትናገረዋ ልጅ ሌላ ልጅ ነች። የእሷን ድምፅ ወሰዱና እንግዲህ AI ቴክኖሎጂን በሉ በእነሱ በራሳቸው እንትን lip sync ኡን በትክክል ከከንፈሯ ጋር አመጣጥነው እሷ የተናገረች አስመስለው ነው የሰሩት እና ድምፁ የእሷ አይደለም።
ከዛ መግባት ትፈልጊያለሽ ወይ አሉኝ። አዎ አልኳቸው። ከዛ የሚያስፈልገውን ዘረዘሩልኝ፣ ማለት መታወቂያ፣ እንደገና
ስለዚህ የሰላምን ድምፅ የምታውቁ ሰዎች እዚህ ላይ በፍጹም አትሸወዱም፣ በፍጹም አትሸወዱም። እና ይህንን ሁሉ ነገር የማሳያችሁ ለምን መሰላችሁ? እንዲህ አይነት ነገር መስራት የማይችሉ ልጆች በጣም እየበዙ መጡና content create ማድረግ የማይችሉ ልጆች በዙና በአሉባልታ፣ በ gossip፣ በሀሜት ምናምን ገንዘብና ዝናን viewer ቁጥር ማብዛት የሚፈልጉ ልጆች በጣም በረከቱ። ብዙ ነገር ሰርቶ ቁጥር ማግኘት ይቻላል። ብዙ ነገር ሰርቶ ገንዘብ ማግኘት ይቻላል። ግን እንዲህ የሰዎችን ባልዋሉበት እያዋሉ፣ ሰዎችን በሌሉበት እየፈረጁ የሚገኝ ገንዘብ ለሕሊና ሰላምም ይሰጣል ብዬ አላምንም እና እንዲህ አይነት ነገሮች እየበረከቱ መጥተዋል። ስለዚህ ቅድም ስሙን ስለማላውቀው ነው ይቅርታ፣ የዛን ወንድም ምስል አሳየኋችሁ። አሁን የሰላምን አሳየኋችሁ። በፍጹም ድምፁ የሰላም እንዳልሆነ ሰላምን የምታውቋት ሰዎች መመስከር ትችላላችሁ። ቅንብር ነው፣ ቅንብር ነው ልላችሁ ፈልጌ ነው። ነግሬያችሁ የለ እንዴ? ቢያንስ እንቃወማለን ኢሉሚናቲን ብለን የምንነሳ ሰዎች ላይ ራሱ ተሰርቶብን የለ እንዴ? እና እንዲህ አይነት ነገር ላይ እንዳትሸወዱ። እንዲህ በጣም እንግዲህ በጣም የወረደ ዘመን ላይ እንደደረስን በዚህ ማወቅ ይቻላል። ሌላው በዚህ ጉዳይ ላይ የተሰራባት ልጅ ማነች? እንግዲህ ሰገን ይፍጠር ነች። ሰገን ይፍጠር በርካታ ፊልሞች ላይ እናውቃታለን። I think አሁን እዛ ህይወት ውስጥ ያለች አይመስልም እኛም እና ዞሮ ዞሮ እሷም ላይ ተመሳሳይ ነገር ነው የተሰራው። ይሄንን ማድመጥ ትችላላችሁ። Fake ነው ልላችሁ ፈልጌ ነው። ይሄን ሁሉ ነገር ማሳያቸው ስሙ።
ለእውቅና፣ ለገንዘብ፣ ለሀብት የፈለጋችሁበት ደረጃ ለማድረስ እኛ ጋር ደውሉ። ገንዘብ በየወሩ እንከፍላለን። በየወሩ ብቻ ሳይሆን በሳምንት ውስጥ እንከፍላለን።
ይሄ ማለት ምንድን ነው? እንግዲህ እኛ የኢሉሚናቲ አባል ነን፣ ማህበር አለን። ስለዚህ የእኛን ማህበር የምትቀላቀሉ ከሆነ በየወሩ ይሄን ያህል ብር እንከፍላለን። የወጣቱን ሳይኮሎጂ፣ የወጣቱን ስነ ልቦና በደንብ አውቀውታል። ስራ የለም፣ አዎ እናውቃለን። አብዛኛው ሰው ወላጆቹን መደገፍ ይፈልጋል። ነገር ግን ስራ የለም። ብዙ ነገሮች ተበላሽተዋል። ብዙ ነገሮች ከቁጥጥር ውጭ ከአቅማችን በላይ ሆነዋል። ስለዚህ እቺ ቀዳዳ ከፍታላቸዋለች፣ ደካማ ጎን ሆና ታይታቸዋለች። ስለዚህ ምንድነው የሚያደርጉት? በሚያማልል ገንዘብ ልጆቹን ስበው እዛ ውስጥ መክተት፣ ሴጣን እንዲከተሉ ማድረግ፣ እግዚአብሔርን ማስካድ ነው። ይሄ የሴጣን ተልእኮ ነው። ወደፊትም ይቀጥላል። ትልቁ ነገር ግን ምንድን ነው? በተለያዩ መረጃዎች የሚያስተምሩ ሰዎችን ትምህርት በመከታተል መንገድ ትክክል እንዳልሆነ አውቆ መንገድን ማስተካከል ነው እና እንዲህ አይነት ነገሮች እንደሚቀጥሉት ምንም ጥርጥር የለውም። እና ነገር ግን እነዚህ በሚታወቁ ሰዎች የሚሰሩ የዚህ አይነት ማጭበርበሪያዎች በፍጹም ሰዎቹን አይወክሉም። በፍጹም እነዚህን የምታውቋቸውን ሰዎች፣ art ኡ ላይ የምታውቋቸውን፣ በተለያየ ሙያ ላይ የምታውቋቸውን ሰዎች በፍጹም አይወክሉም። ቅንብር ነው፣ እንዳትሸወዱ። ከተማ ያላችሁ አትሸወዱም። ያው ብዙዎቹ ከእነዚህ ሰዎችም ጋር ቅርብ ስለሆናችሁ ስራዎቻችሁን ስለምትከተሉ የመሳሰለው ነገር እና በድምፅም መለየት ይቻላል። በድምፅም መለየት። ክፍለ ሀገር ያሉ ልጆች ግን ምናልባት ለመረጃ ብዙም እንደ ከተማዎቹ ልጆች ቅርብ ስለማይሆኑ በቀላሉ ሊታለሉ ስለሚችሉ ለእነሱም ጭምር ነው። እንደውም ዋናው ለእነሱ ነው። በዚህ አይነት ነገር እንዳትሸወዱ። ይሄ የኢትዮ title ኡ ነው ራሱ ሁሌ የሚገርመኝ፣ የኢትዮ ኢሉሚናቲ መመዝገቢያ ማዕከል በዝቷል። እንግዲህ ከተማውን ያጥለቀለቀ የኢትዮ ኢሉሚናቲ የምዝገባ ማዕከል ነው። እንዴ አማኝ ነን የምንል ህዝቦች ያለንበት ሀገር ውስጥ ይህንን መቃወም፣ ይህንን መከላከል፣ ይህንን ማስቆም ያቃተን ለምንድን ነው? ችላ ብለነዋል ወይ? ችላ ስላለ ልጆቻችንን እየተበላን ነው። ልጆቻችንን እያጣን ነው። እንዴ የእምነት ተቋማት ምን እየሰራችሁ ነው? እነዛ እኮ ከእናንተ በላይ እየሰሩ ነው፣ ልጆችን ለማታለል። ቅድም ባየናት አይነት ልጅ አማካይነት ብዙዎችን እየመለመሉ መንገድ እያሳቱ ነው። እናንተ ምንድን ነው የምታደርጉት? ሰንበት ትምህርት ቤቶች ከዚህ በላይ ልትሰሩ ይገባል፣ ያኛውን defend በሚያደርግ መልኩ። አለበለዛ ግን አንዳንድ እያለን ልጆቻችንን አሳልፈን እንሰጣለን እና ማንም ሰው ደግሞ ልጁን አሳልፎ መስጠት አይፈልግም። ስለዚህ እዚህ ላይ በደንብ ሊሰራ ይገባል። ዞሮ ዞሮ ግን እነዚህ ነገሮች ውሸት ናቸው ልላችሁ ፈልጌ ነው። ምክንያቱም እኔን ያ ነገሮችን እንግዲህ ከዛ ጋር የመደባለቅ ነገር ነው። ስለዚህ ያልተባለ ነገር ስለሆነ እየተባለ ያለው በዚህ ነገር እንዳትሸወዱ ነው ማለት ነው። እና ብዙ የዚህ አይነት ምስሎችን ቲክቶክ ላይ ልትመለከቱ ትችላላችሁ። አሁን በጣም የተስፋፋ ስለመጣ trend ነው እየነገርኳችሁ ያለው። ስለዚህ እንደዚህ አይነት ነገሮችን ስትመለከቱ አጣሩ። ዝም ብላችሁ አትቀበሉ፣ ልክ ነው ብላችሁ እንዳትቀበሉ። እና አሁን target የተደረጉት እነዚህ የሚታወቁ ልጆች ናቸው። የሚታወቁ ልጆችን ከኢሉሚናቲ ጋር tag አድርጎ የመሄድ ነገር ስላለ ለዩ፣ መርምሩ እና ጥንቃቄ አድርጉ። ይሄ ማለት ግን ምንድነው? አንዳንዴ የተለያየ ሙያ ውስጥ ሆነው መንገድ የሳቱ ሰዎች አይኖሩም ማለት አይደለም። እነሱን ደግሞ በጥንቃቄ በፍሬው መለየት ትችላላችሁ። በፍሬያቸው በሚያደርጉት እንቅስቃሴ መለየት ስለምትችሉ ይሄ የሚቀላቀለውን ነገር ግን ለዩ፣ አለበለዚያ ስህተት ላይ ትወድቃላችሁ ለማለት ነው። ስለዚህ ከመቼውም ጊዜ በላይ በተለይ በተለይ ወላጆች ልጆቻችሁ ላይ ግድ የላችሁም ስሩ። አለበለዛ ነገ በፍጹም ሳትጠብቁ ፊት ለፊት ወጥተው ልክ እንዳያችኋት ልጅ እኔ የሉሲፈር ተከታይ ነኝ የሚሉ ልጆቻችሁ ልትመለከቱ ትችላላችሁ። ከዚህ በላይ ደግሞ በቁም የሚያደነዝዝ በቁም የሚጥል ህመም የለም። ስለዚህ እዛ ደረጃ ላይ ከመድረሳችን በፊት በነገራችን ላይ የናቅነው ነገር ነው እየተንከባለለ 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 መጥቶ አሁን ላይ የደረሰው። ያኔ ባጭሩ ብንቀጨው ኖሮ እንደዚህ አይነት ልጆችን አንመለከትም ነበር። ጭራሽ ደግሞ እንደዚህ አይነት ቡድን ገለመሌ የሚባለውም ነገርም አይኖርም ነበረ። መቼ እንደፈላ እንደ አሸን መቼ እንደፈላ እናንተ ተመራምራችሁ መድረስ ትችላላችሁ። ከ30 እና ከ40 ዓመት በፊት ነበረ። ለምን አልኖረም? አሁን ለምን በዛ? ያን ያልኖረው አሁን ለምንድን ነው ብላችሁ ስትመራመሩ የምትደርሱበት ነጥብ አለ። ዛሬ ሀይ የሚል ስለሌለ ያኔ strict የሆነ መንግስትም በሉት ማንም በሉት መሪም በሉት ስለነበረ፣ አሁን ግን ማንም እየተነሳ እንደፈለገ ቢያደርግ የሚቆጣጠር የለም እና ተጠንቀቁ፣ ተጠንቀቁ። ሌላው የሚመለከተው አካል ምንም አላደረገም ብለን እጃችንን አጣምረን መቀመጥ፣ ይሄ የእምነት ጉዳይ ነው። በእምነት ደግሞ ማንም ሰው አይደራደርም። ስለዚህ ወደ ራሳችን እርምጃ መምጣት ይኖርብናል። እርምጃ ምን መሆን አለበት? ሁሉም የራሱ የሆነ criteria ሊኖረው ይችላል። ለምሳሌ ልጆችን በማስተማር ይሄ ነገር ትክክል አይደለም ብሎ እነዚህም ቪዲዮዎች በማሳየት ይሄ ውሸት ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ ኢሉሚናቲ ማለት የሴጣን እምነት ነው፣ የሴጣን እምነት ማለት ደግሞ እንዲህ ዋጋ ያስከፍላል፣ እንዲህ እንዲህ ብሎ ማስተማር አለበት ወላጅ በየቤቱ። ሁለተኛ እንደዚህ አይነት ልጆችን strictly እርምጃ በእነዚህ አይነት ልጆች ላይ በመውሰድ፣ ምክንያቱም ሴጣን ሴጣን ነው፣ ሴጣንን የሚከተልም ሴጣን ነው። በማስተማር የማይመለሱ ከሆነ ደግሞ የማያዳግም serious የሆነ እርምጃ መውሰድ ያስፈልጋል። ሀገራችንን እንድጠፋ አንፈልግም። አሁን ያለው ነገር ስለሚበቃን ማለት ነው። እና እንግዲህ ከዛሬው መርሃ ግብር ጠቃሚ የሆነ መረጃ እንዳገኛችሁ ተስፋ አድርጋለሁ። በቀጣዩ ሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።